ሰላም ውድ ተማሪዎች እንዴት ናችሁ? ሳምንታዊ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ዛሬም እንደተለመደው መምህር ጋብዘንላችኋል። መምህሩ ከ7ና ከ8 የተውጣጡ አምስት የኬሚስትሪ ጥያቄዎችን ወደ እናንተ ይዘው ተገኝተዋል። በእነዚህ ጥያቄዎች ላይ ሰፋ ያለ ማብራሪያ እየሰጡን እንግዲህ አብረውን ቆይታ ያደርጋሉ ማለት ነው። እናንተም ደግሞ እነዚህን ጥያቄዎች እየተከታተላችሁ እየሞከራችሁ በስልክ ቁጥሮቻችን እየደወላችሁ መልሶቻችሁን አድርሱን። እስከ 4 ሰዓት ድረስ በቀጥታ ስርጭት በዚህ ሁኔታ እንቀጥላለን ማለት ነው። ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር በቀጥታ ስርጭት እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ጥያቄዎቹን ከተከታተላችሁ በኋላ በስልክ መስመራችን 0115555174 ላይ መልሶቻችሁን አድርሱን። ወደ መምህር ከማለፋችን በፊት ለዛሬ የተዘጋጁትን አምስት የኬሚስትሪ ጥያቄዎች ተከታትለን ተመልሰን እንገናኛለን። ተማሪዎች ለዛሬ የተዘጋጁትን አምስት የኬሚስትሪ ጥያቄዎች ተከታትለን ተመልሰን ተገናኝተናል። እንግዲህ በእነዚህ ጥያቄዎች ላይ ሙከራ እያደረጋችሁ በስልክ ቁጥራችን 0115555174 ላይ መልሶቻችሁን አድርሱን። ስልካችሁ በሚሰራ ጊዜ ደግሞ ያስገባናችሁ ከመምህር ጋርም እየተገናኛችሁ ቆይታ እናደርጋለን ማለት ነው። እስከምትሞክሩ ድረስ ከመምህር ጋር አጠር ያለ ቆይታ አደርጋለሁ። መምህር እንግዲህ እዚህ ድረስ በፈቃደኝነት ስለመጣ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ እድሉን ስለሰጣችሁ።
እሺ፣ ከትውውቅ እንጀምር እስቲ ራስን አስተዋውቀን።
እሺ፣ ስሜ መምህር አስቻለው ከድር እባላለሁ። ያው ተወልጄ ያደግኩት እዚሁ አዲስ አበባ ላይ ነው። ያው የተማርኩት elementary በተለያዩ ትምህርት ቤቶች ተምሬያለሁ። መጨረሻም ስምንተኛ ክፍል ላይ ያው ቢተወደድ ትምህርት ቤት ተምሬ ወደ አዲስ ከተማ ትምህርት ቤት Preparatory ም high school ም እዛው ነው የጨረስኩት። በመቀጠል ደግሞ ያው ከ high school preparatory ትምህርቴን ከጨረስኩ በኋላ ወደ ዩኒቨርሲቲ የገባሁት ጎንደር ዩኒቨርሲቲ ነው የደረሰኝና በ chemistry department ላይ ተመርቄያለሁ ማለት ነው። ከዛ ተመርቄ ከወጣሁም በኋላ በተጨማሪ ጎን ለጎን እያስተማርኩም በ extension የትምህርት የ accounting ዲግሪ ተመርቄያለሁ በሴንት ሜሪ ዩኒቨርሲቲ ወይም በቅድስተ ማርያም ዩኒቨርሲቲ ማለት ነው።
መልካም። እንግዲህ ይሄንን ጥያቄ ብዙ ጊዜ እንጠይቀዋለን። የተለያዩ መምህራኖች በጣም በተለያዩ አጋጣሚዎች ወደ መምህርነት ሙያ ይገባሉ እና እንደው አንተ ከድሮ ጀምሮ ትፈልገው ነበር ወይ ወይስ የተለየ አጋጣሚ ነበረ ወደ መምህርነት ሙያ ለመግባት?
አዎ፣ ማለት የተለየ አጋጣሚ የለም፣ ግን የገጠመኝ ዩኒቨርሲቲ ስገባ የገጠመኝ የተሰጠኝ የደረሰኝ department ያው ከመምህርነት ጋር የተያያዘ ስለነበረ እዛ ገባው። ከዛ በኋላ ግን ያን ነገር መስራት ስጀምር ግን በጣም የተሻለ መውደድን በቃ satisfaction አለው። በጣም ደስ የሚል satisfaction፣ ልጆች ላይ ባዶ የሆነ ወረቀት ላይ አንቺ የፈለግሽውን መጻፍ እንደማለት ነው እና እኔም በዛ ሁኔታ ውስጥ ሳልፍ በጣም ልጆችን ባዶ የሆነ ነገር አንቺ ሰጥሻቸው ያን response መልሰው ሲሰጡሽ ማየት የሚኖረው satisfaction በጣም ደስ የሚል ነው እና በዛ ሁኔታ ውስጥ ስለነበር በጣም ደስ የሚል ነገር ነው ማስተማር እየሆነልኝ የመጣው ከዛ በኋላ ማለት ነው።
ስለዚህ ወደኸው ነው በደንብ ምሰራ።
በጣም በጣም አዎ።
መልካም። እንግዲህ የሙዚቃ ትምህርት በዚህ መልኩ ይለያል፣ የስፖርት ትምህርት በዚህ መልኩ ይባላል ብዙ ጊዜና የኬሚስትሪ ትምህርት እንደው ለየት የሚያደርገው ነገር ምንድን ነው ትላለህ?
አዎ፣ ኬሚስትሪ ትምህርት በጣም ደስ የሚለው ያው ኬሚስትሪ ትምህርት ስትማር definition ኑ ራሱ ይናገራል። An experimental science ነው የሚለው እና በተግባር የሚታይ ነው። ይሄ እንደ ታሪክ የምታወሪው ሊሆን ላይሆን ይችላል ብለሽ የምትይው ሳይሆን በተግባር ሆኖ የምታዩ ሳይንስ በራሱ፣ ሌሎችም ትምህርቶች ሳይንስ ላይ በይበልጥ ኬሚስትሪው ደግሞ በተግባር ቤተ ሙከራ ውስጥ ምናምን እዛው የምትሰሪው ነው እና የምታየው ነው፣ ውጤቱን የሚገለጽ ነው። ሌላም ቦታ ሄደሽ ድጋሚ የምትሰሪው ነገር ነው እና ያ ነገር በጣም ለየት ያደርገዋል። በየትኛውም ዓመት በየትኛውም ጊዜ ራሱን ነገር ደጋግመሽ መስራት ትችላለሽ። ምንም እንትን የሚለው ነገር የለም እና ይሄ ለየት ከሌሎች ትምህርቶች ለየት የሚያደርገው fact የሆነ ነገር ስላለው ነው።
መልካም፣ በጥሩ ሁኔታ ነው የገለጽከው። እንግዲህ ከሌሎቹ የሚለይበትን በዋናነት ገልጸህልናል።
አመሰግናለሁ።
እንደው ተማሪዎች መምህራቸውን ነው አርአያ የሚያደርጉት አይደለ? ሁሌ የሚያገኙት ከሱ ደግሞ የተለያዩ ነገሮችን ስለሚወስዱ ማለት ነው። እንደው ወደኋላ ልመልስህና በልጅነት ጊዜክ ምን አይነት ተማሪ ነበርክ? ምን አይነት የአጠናን ስልት ትጠቀም ነበር? ስለሚጠቅማቸው ለልጆች ማለት ነው።
አዎ፣ ያው በተማሪነት እድሜ ብዙ ነገሮችን ታያለሽ። ያው የራስ ፍላጎቶች ይበዛሉ ብዙ ጊዜ እና በእኔ በብዛት ኳስ መጫወትን ነበር የምመርጠው እና ግን በተለያየ ምክንያት ቤተሰብም በቃ ትምህርቴ ላይ እንዳተኩር ይገፋፋኝ ነበርና ቤተሰብ ሲገፋፋኝ በትምህርቴ ላይ በቃ ትኩረቴም ወደዛ ደግሞ መዞር ጀመረ ቀስ እያለ። በተለይ እናቴ ከፍተኛውን ድርሻ ትወጣለች በዚህ ጉዳይ፣ በቃ ወደ ትምህርቴ ብቻ እንዳተኩር ማለት ነው። ኳስ ስጫወት ምናምን አትወድም፣ በጣም ትበሳጭብኝ ነበር። ግን ከጊዜ በኋላ ግን እኔም ያ ነገር ስለገባኝ ወደ ትምህርት ያተኮርኩኝና ዋነኛው ወደ ትምህርት ጥሩ የሚያደርገው የግል ጥናት ነበረ እና በግሌ ብዙ አጠና ነበረ ቤት ውስጥ ምናምን፣ ያ ነገር ጠቅሞኛል በጣም በተለይ። እና በዚህ ሁኔታ ነው እንግዲህ ትምህርቴን ያው ጎበዝ ተማሪ የሚባልም አልነበርኩም፣ ያው እንትንም ያው ዝቅተኛም አልነበርኩም፣ በመካከለኛ ደረጃ ያለው ተማሪ ነበርኩና በዛ ሂደት ውስጥ በግሌ የማደርገው ጥረት ነበር የሚጠቅመኝ የነበረው።
ስለዚህ ተማሪዎች ከሚያደርጉት የተለያዩ ተግባራት ጎን ለጎን ትምህርታቸውን መርሳት የለባቸው። እናትህ ለዛ ይመስለኛል ስትጎተጉትክ የነበረው።
አዎ፣ በጣም ዋነኛ ያው መማር ትልቁ ነገር ነው። እነዛ ነገሮችን በትርፍ ሰዓት የምናደርጋቸው ነገሮች ናቸው እና ዋነኛውን ነገር ጥለን በትርፍ ሰዓት ማድረግ የምንችላቸው ነገር ላይ ትኩረታችን ከተሳበ አስቸጋሪ ነው። ጊዜው እንትን ጊዜያችን ይሻማናል። ትምህርታችንን በፈለግነው ደረጃ እስከምንደርስ እስከ መጨረሻው ድረስ ማድረስ ይከብደናል ማለት ነው። ያ እንዳይሆን አብዛኛውን ጊዜያችን ማሳለፍ የሚገባን ከትምህርታችን ጋር በተያያዘ ነገር ይሁንና ያው እረፍት ሰዓታችን ብዙ እረፍት ሰዓቶች አሉን ደግሞ ከትምህርቱ ውጭ ያሉ፣ ክረምት በጣም ሰፊ ጊዜ ነው። እንደገናም ደግሞ ይሄ እረፍት መሀል መሀሎች አሉ እና እሱን ጊዜያቶች መጠቀም እንችላለን ለተለያዩ ጊዜያቶች እና አብዛኛውን ጊዜያችንን ግን ከትምህርት ጋር ብናቆራኝ የተሻለ ለወደፊት ለሕይወታችንም እንደ personality እንደገና ደግሞ ከቤተሰብም አንጻር ከሀገርም አንጻር ከመጥቀም አንጻር ብዙ ነገር ትርፍ አለው ማለት ነው።
መልካም። ከዚህ ከማጥናት ሂደት ጋር በተያያዘ አሁን ሀገራችን ላይ በተፈጠረው የኮሮና ቫይረስ ምክንያት ከዚህ ቀደም እንግዲህ በፈረቃ ነበር አይደል ተማሪዎች የሚማሩት። በፈረቃ ሲማሩ አንዳንድ ቀን እረፍት ስላላቸው ዛሬ የተማሩትን ነገ የማጥናቱ እድል ሰፊ ነበረ። አሁን ደግሞ የፈረቃው ትምህርት ቆሟል አይደለም? ስለዚህ ተማሪዎች ምን አይነት ነው እንዴት ነው ሰዓታቸውን መጠቀም ያለባቸው? ከክፍል ወጥተው ወደ ቤታቸው በሚሄዱበት ሰዓት ያላቸውን ጊዜ እንዴት ነው ማብቃቃት ያለባቸው ትላለህ?
አዎ፣ ያው የኮቪድ ጉዳይ ያው ሀገራዊ፣ ዓለማዊ፣ ዓለም አቀፋዊ ጉዳይ ነው እና ከፍተኛ ችግርም ሆኖብን አሳልፈናል። አምና በተለይ በትምህርቱ ሴክተር ላይ ከፍተኛ ተጽዕኖ፣ የፈረቃ ትምህርት በጣም ከባድ ነው። ከተማሪዎችን ዛሬ አግኝተሻቸው ሰኞ አግኝተሽ የምታገኙ ቀጣይ ሮብ ነው፣ ከዛ በኋላ አርብ ነው እና ያ ፈረቃ ሰኞ ያስተማርሽውን ትምህርት ሰኞ ሮብ ስታገኙ በቃ በጣም በተለይ ደግሞ ያቺ የአንዷ ቀን ክፍተት ተማሪዎች ወላጆች ደግሞ ያው ስራም ስለሚሆኑ የሚከታተላቸውም የለም፣ ውጭ ወጥተው መጫወት ወይ ሌላ ጉዳይ ላይ ነው የሚውሉት እና ያን ነገር አጥንተውበት አይመጡም እና የአምናው የትምህርት አካሄድ በጣም ከባድ ነበር። በጣም እንደ ሀገር ከባድ ነበር። ግን ያው ዘንድሮ ተመልሷል እንግዲህ ወደ መጀመሪያው። አሁንም ኮቪድ ችግር ቢሆንብንም ግን ትምህርቱ ግን አሁንም ተመልሶ በዛው በትክክለኛው ከሳምንት ተከታታይ ቀናት እያገኘናቸው ነው ተማሪዎቻችን። ያ ጥሩ advantage ነው አሁን ተመልሶ መምጣቱ እንደዛ ማለት ነው። ስለዚህ ተማሪዎቻችንን አሁን በስርዓት መከታተል እንችላለን። ብዙ ነገሮች የቀሩ ነበሩ አምና ላይ። አሁን ግን እነዛን ነገሮች ሁሉ ተካክተን ተማሪዎቻችንን ኮቪድ መከላከሉን ተግባር በተጠናከረ ሁኔታ እየተካሄደ ተማሪዎቹ ግን ማግኘት ያለባቸውን እውቀት በተገቢ ሁኔታ አሁን ማግኘት የሚችሉበት እድል ተመልሶ ተፈጥሯል ማለት ነው።
እንደው ግን እንደ ጥቅምና እንደ ጉዳት ብለን የምናስቀምጠው ነገር ይኖር ይሆን? አሁን በፈረቃ መማሩና አሁን ደግሞ በቅድም እንደገለጽከው በየዕለቱ ማግኘታችሁ ይሄ አንድ ጥሩ ነገር ነው። እስቲ እንደዚህ የምናስቀምጠው ነገር ካለ።
አዎ፣ ቅድም እንደነገርኩሽ በፈረቃ የነበረበት ጊዜ ተማሪዎቹ ትምህርቱን በቃ next ቀጣይ ላይ ሲመጡ ይረሱታል። ብዙ ነገሩ ገና ማነሳሳት እና ገና ድጋሚ ማስታወቅ አለብሽ። እዛ ደግሞ ጊዜው አይበቃም፣ portion ብዙ ነው፣ መሮጥ ነው ይሆናል፣ ሩጫ ብቻ የሆነ ለማድረስ አንዳንድ portion ኦች ነው cover ያልተደረጉበት፣ ጊዜው አጭር ነው። ጭራሽ ደግሞ ትምህርቱ ደግሞ ቶሎ እንዲያልቅ የተደረገበትም ጊዜ ነበረ እና ከእንደዛ አንጻር ሙሉ የተሟላ ነገር አልነበረም፣ ጎዶሎ ነበር። አሁን ግን የበፊቱ ስለተመለሰ በትክክለኛው የ calendar ሂደት ስለሚከናወን ተማሪዎች ማግኘት የሚገባቸውን የትምህርት ይዘት ሁሉ በየ portion ኑ እንደ ኬሚስትሪ ኬሚስትሪ፣ ሌሎችም subject ኦች እንደ subject ማግኘት የሚገባቸውን ሁሉ በትክክለኛው መንገድ ማግኘት የሚችሉበት አጋጣሚ ተፈጥሯል ማለት ነው።
መልካም። እንግዲህ እዚህ ላይ ማንሳት ያለብን አሁን ቅድም እንዳነሳ ነው የሰዓት አጠቃቀሙ ላይ ይመስለኛል። አሁን ብዙ ተማሪዎች እዚህኛ ዝግጅት ላይ የሚደውሉ ተማሪዎች በፈረቃ በሚማሩበት ጊዜ በጣም እንደጠቀማቸው ነበር። ለምን? የትላንትናውን ዛሬ ስለሚያጠኑ። አሁን እናንተ ግን እንደ መምህር ስትነግረን ደግሞ ብዙ ተማሪዎች ረስተው ይመጣሉ። ይሄ ደግሞ እንግዲህ ጥሩ አይደለም። ለምን? ሰዓታቸውን አልተጠቀሙም ማለት ነው። ስለዚህ አሁን ላይ ይሄንን እድል ስለማያገኙት ከእናንተ ጋርም ቶሎ ቶሎ ስለሚገናኙ ወላጆችም ደግሞ በደንብ ሰዓታቸውን እንዲጠቀሙ ማድረግ አለባቸው። ሰዓታቸውን ከተጠቀሙ የእናንተንም ጉልበት ብዙ አይጨርሱም ማለት ነው፣ ተማሪዎች ወደ አዲስ ነገር ስለምትገቡ። እንደው መምህር ከኬሚስትሪ ትምህርት ጋር በተያያዘ አሁን ላይ እንዳልነው ከኮሮና ጋር በተያያዘ የላብራቶሪ ስራዎች ኬሚስትሪ በጣም ይፈልጋል። አሁን ላይ ባይጀመርም ገና ትምህርት ከተጀመረ አንድ ወር ከምናምኑ ነው አይደለ? ወደፊት ግን ይኖራል የ lab ስራዎች እና በምን አይነት መልኩ ልታስኬዱት ነው ያሰባችሁት እንደ ኬሚስትሪ መምህርነት?
የ lab ፕሮግራም already እውነት ነው፣ አምና በጣም ችግር ሆኖ completely የለም ነበር። ዘንድሮ በተወሰነ መልኩ መስራት የሚቻልበት advantage አለ እና ያንን ነገር ከበፊቱ አንጻር ተያይዞ ማስቀጠል የሚቻልበት ነው እና ላብራቶሪ የምናደርገው ምን ነበረ? አምና ራሱ ወደ class በቃ ቁሶችን ምናምን በትንሹ ሙሉ ለሙሉ ላብራቶሪ ይዘናቸው ባንሄድም እዛው class እያስተማርን ባልንበት ራሳችን በማሳየት ትምህርቱ እንዳይጓደል ለማድረግ ጥረት ተደርጓል። ያንን ነገር አሁንም በዛ መልኩ በተሻለ አሁን ደግሞ እንደውም ላብራቶሪ ክፍት መሆን የሚችልበት advantage እንዳለ ሰምተናል።
Okay።
እሱን መጠቀም እንደምንችል ከተለያዩ የትምህርት ሴክተሩ አካላት ጋር። ስለዚህ አሁን ቀጥታ የላብራቶሪ ተግባሩ መከናወን ይችላል፣ ማድረግ እንችላለን። እንደ already አሁን ወደ ስርዓቱ ገብተናል፣ ተመልሰናል። ኮቪድ ችግር ቢሆንም አሁን የመከላከል አቅሙን ወይም ሰው ወይም ተማሪው ስለ ኮቪድ እውቀት በደንብ በቂ ሁኔታ ግንዛቤ አግኝቷል። ስለዚህ ያ ነገር አሁን የንክኪው የተለያዩ የኮቪድ መከላከያ መርሆች በአጠቃላይ ስለሚታወቅ ያን ነገር በመከተል ላቦራቶሪዎችን፣ የላቦራቶሪ ስራዎችን አብሶ ከኬሚስትሪ አንጻር ደግሞ ብዙ የላቦራቶሪ የሚሰሩ ስራዎች አሉ። እነዛን ለማድረግ የሚያስችል ሁኔታን መፍጠር ተችሏል እና ያንን ማድረግ አሁን ብዙ የሚያቅት አይደለም ማለት ነው ከኮቪድ አንጻር
ከጥንቃቄ ጋር በማድረግ ማለት ነው። መልካም፣ የያዝናቸው የኬሚስትሪ ጥያቄዎች ናቸው። ትንሽ ሰዓት ሊወስዱብን ይችላሉ። ስለዚህ በመሀል የምናነሳቸው ጉዳዮች ካሉ እያነሳን እንቀጥላለን። አሁን ግን ወደ መጀመሪያው ጥያቄ እንለፍ። ተማሪዎች የመጀመሪያውን ጥያቄ አስታውሰን ተመልሰን ስንገናኝ መምህር ማብራሪያና ምላሽ ይሰጠናል። በስልክ ቁጥራችን 0115555174 ላይ መልሶቻችሁን አድርሱን። ጥያቄውን ተከታትለን ተመልሰን እንገናኛለን። ተማሪዎች የመጀመሪያውን ጥያቄ አስታውሰን ተመልሰን ተገናኝተናል። ወደ መምህር ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። ሄሎ፣ ማን እንበል?
ሄሎ፣
ከየት ነው?
ቅድስት ሙላት ከባህር ዳር።
እሺ ቅድስት እንዴት ነሽ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
ያሳትፋሉ? ይከብዳሉ ወይስ ቀላል ናቸው?
አይ መካከለኛ።
መካከለኛ ናቸው። በጣም ጥሩ። የስንተኛውን ጥያቄ ማብራራት ፈለግሽ?
የአንደኛውን።
የመጀመሪያውን ጥያቄ። በጣም ጥሩ። የመጀመሪያው ጥያቄ እንግዲህ screen ላይ ይታያል። ማብራራት ትችያለሽ።
መብራት ስለሌለ ብታነቢልኝ።
እሺ፣ መብራት የለም። መጀመሪያ ግን አይተሽዋል በደንብ?
አዎ አይቻለሁ።
እሺ፣ የመጀመሪያው ጥያቄ መልስሽን እስቲ እንውሰድ። እሺ፣ መጀመሪያ ምን ብለሽ መለስሽ? ወይስ አንብቤልሽ ነው?
እሺ መልሱ C composition C።
C composition። እሺ፣ መልሱን ካገኘች ባላነበውም ችግር ያለው አይመስለኝም። ምክንያቱም መጀመሪያ አይተሽዋል አይደል ጥያቄውን በደንብ?
አዎ አይቻለሁ።
ከዛ በኋላ ነው ማብራት የጠፋው።
አዎ።
መልካም፣ ጊዜያችንን ከመቆጠብ አንጻር ነው። እሺ፣ ጥያቄውን በትክክል መልሰሻል።
እሺ
መምህር ደግሞ ማብራሪያ ትሰጠናለህ በኋላ ላይ። እንደዚህ አይነት እንግዲህ ተሳታፊ ተማሪዎች አሉ። ከመጀመሪያው ጀምሮ ስለሚከታተሉ ነው እንግዲህ መሀል ላይ መብራት የጠፋባት። እሺ፣ አሁን ላይ ያለው እንግዲህ አዲስ የትምህርት ዘመን ነው አይደለ? እንዴት ነው እየተከታተልሽ ያለሽው?
በጣም ጥሩ ነው።
እሺ፣
መምህሮቻችን በሚገባ ያስረዱናል። በጣም ጥሩ ነው።
በጣም ጥሩ ነው። ስለዚህ ራስሽንም ከኮሮና ቫይረስ እየጠበቅሽ ነው አይደለ?
አዎ ማክስ እናደርጋለን። የተለያዩ ጥንቃቄዎችን እናደርጋለን።
በጣም ጥሩ። ሌሎች ጓደኞችሽ ምን ማድረግ አለባቸው ትያለሽ?
ማድረግ የሚገባቸው መምህር ሲያስተምር እንዲከታተልና ከኮሮና ቫይረስ ራሳቸውን እንዲጠብቁ።
በጣም ጥሩ። ቅድስት ስለደወልሽ ስለተሳተፍሽ ከልብ እናመሰግናለን። ተሳትፎሽ ይቀጥል። መልካም ጊዜ ይሆንልሽ።
እሺ።
እሺ፣ እናመሰግናለን። ያው እንግዲህ ብዙ ተማሪዎች ካላቸው ፍላጎት አንጻር ቢያዩትም ባያዩትም ይደውላሉና ያው ካለን ጊዜ አንጻር ነው ጥያቄውን ላለማንበብ የወሰንነው። ወደ መጀመሪያው እስቲ ማብራሪያውን እንስማና ማለፍ እንችላለን።
እሺ፣ አብዛኛውን ይሄኛው ጥያቄ definition ነው፣ chemistry definition ነው። የመጀመሪያ grade 7 ላይ ሲጀምሩ የሚማሩት ነው እና definition of chemistry ላይ እነዚህ አራቱ ነገሮች ዋና ዋና ናቸው። Transformation፣ property፣ composition and structure ዋነኛ በ substance በአንድ ቁስ ላይ ያለ ስለ እነዚህ ነገሮች በአንድ ቁስ ላይ ያጠናል ኬሚስትሪ። ስለዚህ አሁን የተጠየቀው ጥያቄ qualitative እና quantitative ነው። ብዛትና ጥራቱን በአንድ substance ላይ ሊገልጽልን የሚችለው የትኛው የኬሚስትሪ definition ላይ ካለው የትኛው ነው የሚለውን ነው። ቅድስት በትክክለኛው ሁኔታ መልሳለች። ለቅድስት ምስጋና ያቀርባለሁ። መልሱ composition የሚለው ትክክለኛ መልስ አግኝታለች ማለት ነው ቅድስት።
መልካም።
እሺ መምህር እናመሰግናለን። የመጀመሪያውን ጥያቄ በዚህ ሁኔታ ጨርሰናል። ተማሪዎች ሁለተኛውን ጥያቄ እናስታውስና ተመልሰን እንገናኛለን። ተማሪዎች ሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። አሁንም የስልክ መስመራችን ላይ ተማሪ ይገኛል። ሄሎ፣
ሄሎ፣
ማን እንበል? ከየት ነው?
ተማሪ በረከት ከዳውሮ ዞን።
እሺ በረከት እንዴት ነህ?
ደህና።
የዛሬዎቹ ጥያቄዎች እንዴት ናቸው?
ዛሬዎቹ በጣም አሪፍ ናቸው።
አሪፍ ናቸው። እየሞከርክ ነበር?
አዎ።
የስንተኛውን ጥያቄ ማብራራት ፈለክ?
የሁለተኛው።
እሺ መልካም። ተማሪዎች እንግዲህ ከኛ እየቀደሙ ጥያቄዎችን እየመለሱ ነው። እሺ የሁለተኛው ጥያቄ screen ላይ ይታይልሃል፣ ማብራራት ትችላለህ።
እሺ።
እሺ ቀጥል።
ጥያቄው የሚለው "The importance of chemistry to the society is illustrated by one of the following statements" ይላል። A. The manufacturing of fertilizers.
እሺ።
B. The manufacturing of chemicals.
እሺ።
C. The production of drugs. እና D ደግሞ all of the above ነው የምለው።
እሺ።
ኬሚስትሪ ለምንድን ነው የሚጠቅመው ለማህበረሰቡ በሚለው ላይ ጥያቄው እንደዛ ነው የምለው። አንደኛ A ላይ the manufacturing of fertilizers ማዳበሪያ በማምረት ይላል። B ሁለተኛው ደግሞ the manufacturing of chemicals ኬሚካሎችን በመስራት ይላል። C ደግሞ the production of drugs ወይም መድኃኒት በመስራት ይላል እና D all of the above።
እሺ።
ስለዚህ ሁሉም ለማህበረሰቡ የሚሰጡ ጥቅሞች ስለሆኑ D ነው መልሱ።
በረከት በጣም በጥሩ ማብራሪያ ነው የመለስክልን። መምህር የምትለው ነገር አለ ለበረከት?
አዎ በረከት እንግዲህ በዚሁ ቀጥል። በጣም ጥሩ የሆነ ማብራሪያ ነው የሰጠኸው። ብዙም እኔ የምጨምረው ነገር የለም። በጣም በሰፊው ነው በረከት ያብራራውና ለበረከት ጥሩ ምስጋና አለኝ።
ያብራራው። መልካም በረከት፣ እንግዲህ መምህር በጣም አመስግኖሃል። ጎበዝ ነህ፣ በርታ እያለክ ነው። እሱን ትቀበላለክ። አሁን ላይ እንግዲህ የአዲስ የትምህርት ዘመን ተከፍቷል አይደል? ተጀምሯል አይደለ?
አዎ።
እንዴት ነው እስቲ አዲሱ ዘመን ምን የተለየ ነገር አለው ከባለፈው አመት?
ያው ከባለፈው ጠንክረን የተማርነው ጊዜያችን ከፋፍለን በመማራችን ያው በጣም
ባለፈው አመት ኮሮናም ነበር አይደል? አሁንም ኮሮና አለ፣ ግን ባለፈው አመት በፈረቃ ነበር የምትማሩት። አሁን ፈረቃው ቀርቷል። ስለዚህ ሰዓትህንስ እንዴት ነው የምትጠቀመው?
ሰዓት ጊዜ በመከፋፈል ያው በአግባቡ ተጠቀምኩ ነው።
በጣም ጥሩ። ሌሎች ጓደኞችህ ተማሪዎች ካንተ ይህንን ነገር እንግዲህ ለማዳበር ለመውሰድ ምን ማድረግ አለባቸው?
እነሱ ጠንክሮ በመማርና ጊዜን ከፋፍሎ በማንበብ ውጤታማ መሆን ይችላሉ።
በጣም ጥሩ በረከት፣ በጣም እናመሰግናለን ስለደወልክ፣ ስለተሳተፍክ። ተሳትፎ ይቀጥል። መልካም ቀን ይሁንልህ።
እሺ፣ ለእናንተ መልካም።
እሺ እናመሰግናለን። እሺ መምህር፣ እንግዲህ በረከት አብራርቶልናል፣ ግን አንተ ደግሞ ተጨማሪ የምትለው ነገር ካለ ግለጽልን።
አዎ፣ ጥያቄው የሚለው ያው ኬሚስትሪ ከማህበረሰቡ ጋር ለማህበረሰቡ በሚያበረክተው ነገር ላይ ወይም ለማህበረሰቡ ያለው ጠቀሜታ በምን የሚገለጽ ነው ወይም ከነዚህ ውስጥ የትኛው ነው ጥያቄው። ግን ኬሚስትሪ በእውነት የማይገባበት ነገር የለም። እያንዳንዱ የህይወት ቀን ተቀን የምናደርጋቸው ተግባሮቻችን ላይ፣ የምናከናውናቸው ድርጊቶች ላይ፣ የምንፈልጋቸው ፍላጎታችንም ጭምር ላይ ኬሚስትሪ ወሳኝ ነው። Normally እንደ ኮቪድ እንኳን ብናይ ኮቪድ ለዓለማችን ከፍተኛ ችግር ነው። ለማህበረሰቡ በቃ ከፍተኛ የሆነ ቀውስ የፈጠረ ነው። ለዛ መፍትሄ እንኳን አፈላላጊ ሆኖ የሚገኘው ኬሚስትሪ ነው። ያው ከ medicine አንጻር፣ ከግብርናው አንጻር፣ እንዲሁም ደግሞ ከ construction አንጻር ከነዚህ ከተለያዩ ብዛት ካላቸው ነገሮች ሊመረቱ ሰዎች ፍላጎቱን satisfy ለማድረግ ከሚፈለጉ ነገሮች አንጻር ሁሉ ኬሚስትሪ ወሳኝና ዋነኛ የመጀመሪያው ተመራጭና እርምጃውንም መፍትሄውንም የችግሩንም አጥንቶ ችግሩንም ለመፍታት ሩጫ የሚያደርገው ያው የኬሚስትሪ subject ላይ ወይም ኬሚስትሪ ትምህርት ነው እና ከዛ አንጻር ነው በረከት በጥሩ ሁኔታ የተሰጡትን ምላሾችን አብራርቶ እዚህ ጋር የተጠቀሱት በሙሉ የኬሚስትሪ ውጤቶችና ለማህበረሰቡ መፍትሄ የሚሰጡበት መንገድ ነውና የተሻለ በረከት በጥሩ ሁኔታ ሁሉም መልስ ናቸው በማለት መልሷልና በዚህ ሁኔታ ነው ያለው ማለት ነው።
መልካም። ስለዚህ መልሳችን D ነው፣ all of the above የሚለው ማለት ነው። መልካም ተማሪዎች፣ እንግዲህ የመጀመሪያዎቹን ሁለት ጥያቄዎች በዚህ መልኩ ጨርሰናል። የሶስተኛው ጥያቄ ላይ ነው የምንገኘው። የሶስተኛውን ጥያቄ አስታውሰን ተመልሰን እንገናኛለን። ተማሪዎች፣ የሶስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህር፣ ወደ ማብራሪያው ማለፍ እንችላለን።
እሺ፣ ይሄኛው ሶስተኛው ጥያቄ በሁለት ሀሳቦችን የያዘ ነው። አንደኛው strength፣ አንድ አሲድ ወይም base የምንለው strength ኡን እናያለን። Strength ስንል strong መሆንና weak መሆንን ማለት ነው። Strong ስንል ያ አንድ አሲድ strong acid ነው ስንል dissociation ኑ ወይም ደግሞ completely dissociate የማድረግ ion ኦቹ completely dissociate የሚሆኑበት ሲሆን፣ weak ደግሞ ስንል ion ኦቹ slightly በተወሰነ መልኩ ብቻ dissociate የማይሆኑ ion ኦች አሉ ማለት ነው። Dissociate ሳይሆን ሲቀር በዚህ አንድ strength ኡን weak ወይም strong ልንል እንችላለን ማለት ነው። ሌላኛው ሁለተኛው ሀሳብ ደግሞ concentration ነው። Concentration እና dilute የምንለው ነገር ነው። Concentrate acid ወይም dilute acid ወይም ደግሞ concentrate base ወይም ደግሞ dilute base ብንል ስንል ከውሃ ጋር አሲዱና ውሃ ያለው የመመጣጠን ሂደት ነው የምናየው። High amount of acid ሆኖ small amount of water ከሆነ that concentration ይሆናል ማለት ነው። Dilute ለመሆን ደግሞ high amount of water small amount of አሲዱ ወይም base ኡ ከሆነ ያ dilute ይሆናል ማለት ነው። ስለዚህ ጥያቄያችን መሰረት 1% ነው። 1% of solution of sulfuric acid H2SO4 ነው። ስለዚህ ይሄኛው ከተሰጠን አማራጭ ውስጥ የትኛው አሁን በገለጽኩት strong concentration እንደገና ደግሞ weak dilute ነው፣ weak concentration ነው ወይስ strong dilute ነው የሚለውን ነገር ነው የምናየው። ስለዚህ እዚህ ጋር እንደምናየው 1% ነው አሲዱ። ስለዚህ አሲዱ ምን ይላል ማለት ነው? ያንሳል ማለት ነው። ሌላኛው ደግሞ base ኡ ውሃው ደግሞ ከፍተኛ ነው ማለት ነው። ስለዚህ ቅድም በጠቀስኩት ሁኔታ ይሄ ነገር concentration ወይ dilute የሚለውን ነገር ስናይ dilute ይሆናል ማለት ነው። ስለ strength ስናወራ ቅድም completely dissociate እና slightly dissociate ብለናል። Completely dissociate ያደረገ ከሆነ strong ነው ብለናል። ስለዚህ እዚች ጋር ደግሞ sulfuric acid ደግሞ strong ከምንላቸው አሲድ አይነቶች እንደ hydrochloric acid፣ sulfuric acid እንደገና ራሱ እና nitric acid የምንላቸው እና ተጨማሪ ሌሎች አሲዶችን ጨምሮ strong acid የምንላቸው ናቸው ማለት ነው። ስለዚህ መልሳችን ከዚህ አንጻር ስንመለከት strong እና strong but dilute ነው ማለት ነው መልሳችን የሚሆነው ማለት ነው። ስለዚህ ትክክለኛው መልስ D ይሆናል ማለት ነው።
መልካም መምህር፣ የሶስተኛውን ጥያቄ በጥሩ ማብራሪያ መልሰልናል። እንደ ወደ አራተኛው ጥያቄ ከማለፋችን በፊት አንድ ጥያቄ ላንሳ። የኬሚስትሪ ትምህርት ላይ እንግዲህ ሙከራዎች ይበዛሉ አይደለ? እነዚህ ሙከራዎች እንግዲህ ከትምህርት ከመቀበል ባለፈ ተማሪዎች በምን በምን መልኩ በድፍረት ማካሄድ ወይም ደግሞ መለማመድ ይችላሉ?
ያው እንደምናውቀው ኬሚስትሪ አብዛኛው ኬሚካሎች ጥቅም ላይ ይውላሉ እና እነዚህ ኬሚካሎች ደግሞ አጠቃቀም ስህተት ብዙ ችግሮች ይፈጥራሉ። እንደምታውቂው ያው ኬሚካሉ ራሱ ጎጂ ሆኖ ሳይሆን የአጠቃቀም ስህተት ሰዎችን እንዲጎዳ ያደርጋል። ኬሚካል በፍጹም ጎጂ አይደለም። ሰዎች አጠቃቀም ወይም ደግሞ ሰዎች ያልተገባ ነገር ላይ ሲጠቀሙት ችግር ያመጣል። ስለዚህ ላብራቶሪ ስርም ተኩኖ የአጠቃቀም ያው የላብራቶሪ ስርዓት ትምህርት አለ። እሱን ተማሪዎች ቅድሚያ ግንዛቤ ይሰጣቸዋል። ላብራቶሪ ሲጠቀሙ እንዴት መጠቀም እንዳለባቸው። አብዛኛው እንደዚህ ከባድ አሲዶችን አንጠቀምም። ያው ቅድም እንዳልኩት dilute የሆኑ ነገሮች ናቸው። Dilute ከሆነ የውሃው መጠን ከፍ፣ አሁን ከአሲዶች ስንመለከት፣ ከቤዞች ስንመለከት dilute የሆነ ነገር ነው የምንጠቀመው እና ተማሪዎች ብዙ ጉዳት በማያደርስ ሁኔታ የተዘጋጁ ይሆናሉ ለላብራቶሪ የምንጠቀማቸው። ነገር ግን ያም ቢሆን በተወሰነ መልኩ የራሱ የሆነ ጉዳት የሚያደርሱበት ሁኔታ አለ። ያን ነገር እንዳያደርጉ ጥንቃቄ መመሪያዎችን ተማሪዎች ቅድሚያ ግንዛቤ በደንብ ያው የላብራቶሪ ሲገባ መደረግ ስላለባቸው ነገሮች ያውቃሉ ማለት ነው። ያንን በማድረግ ላብራቶሪ ስር ሲጠቀሙ በስርዓትና ትክክለኛ አጠቃቀም እነሱን በማይጎዳና መምህሩ ከፍተኛ ሁኔታ ጥንቃቄ እንዲያደርጉ በማድረግ ላብራቶሪውን ትምህርቱን በይበልጥ ትምህርቱን ደግሞ ማስጨበጥ የሚቻለው በላብራቶሪ በ experiment ስለሆነ ተማሪዎችን በዛ ሁኔታ የራሳቸውንም safety በመጠበቅ እንዲሁም ደግሞ ተማሪዎቹን ግንዛቤውን እውቀቱን ማወቅ እንዲችሉ በማድረግ የተለያዩ ሪፖርቶች ያዘጋጃሉ። አሁን በብዛት ዩኒቨርሲቲ ላይ ነበር፣ አሁን ወርዷል ወደ ታች። ላብራቶሪ ስር ከሰሩ በኋላ ምን አገኙ፣ ምን ተማራችሁ፣ ምንድን ነው ያያችሁት የሚለውን ነገር በሪፖርት ያቀርባሉ ተማሪዎች እና የበለጠ እውቀቱ ከ theory ባለፈ በተግባር ደግሞ የበለጠ የመረዳት አቅማቸው ከፍ ይላል ማለት ነው።
በተግባር።
እውቀቱንም በዛ መልኩ ይጨብጡታል ማለት ነው።
መልካም፣ እንዳልከው እንግዲህ ተግባር ላይ ስለሚያተኩር ትምህርት ቤት ውስጥ ሲሆን የእናንተን የመምህራንን ትዕዛዝ ይቀበላሉ። ከዛ ባሻገር ደግሞ ግንዛቤውም ይኖራል። ግን ብዙ ጊዜ ተማሪዎች አሁን ችኩሎች ናቸው አይደለ? ቤት ውስጥ በተለይ ማንም በማይኖርበት ሰዓት የሚያገኙትን ነገር ማድረግ ይፈልጋሉ። ድንገት ግን ወላጆች አስቀድመው ልክ እናንተ ትምህርት ቤት ውስጥ መምህራን ግንዛቤ እንደምትሰጡት ወላጆችስ ቤታቸው ውስጥ እንደዚህ አይነት ነገር እንዳይሞክሩ ምን ማድረግ አለባቸው?
አዎ።
ሙከራው እንዳለ ሆኖ ጥንቃቄው እንዴት ማድረግ አለባቸው ወላጆች?
አዎ፣ እንግዲህ ቤት ውስጥ በብዛት እንደዚህ አይነት ነገር ላይ ጥቅም ላይ አይውልም። አንዳንድ ነገሮች ለየት ያሉ ነገሮች እንደ መድኃኒት አይነቶች ካልሆኑ በስተቀር፣ ያው መድኃኒት ላይ ደግሞ ወላጆች የራሳቸውን ድርሻ መወሰድ አለባቸው። ግን ከዛ ውጭ ግን ይሄ እንዲህ ማስፈራራት እንዳይሆን ማለት ትምህርት ቤትም እኛ ደግሞ ጥንቃቄውን እንዳያደረግን እንዳይገቡም ደግሞ ወላጆች ወደዛ እንዳይሄዱ ትምህርቱን እንዳያውቁት ደግሞ ማስፈራራት እንዳይሆን ወላጆች በሱ ሁኔታ የራሳቸውን ድርሻ መጫወት አለባቸው። ግን ቤት ውስጥ ደግሞ ኬሚካሎች ብዙ ላይኖሩ ይችላሉ። ግን ልጆችን የሚጎዱ ነገሮች ግን ይኖራሉ በተለያየ ነገር። እነዛን ነገሮች ግን ወላጆች ቅድሚያ ወስደው ልጆች የማይደርሱበት አካባቢ ወይም ደግሞ ለነሱ ግንዛቤ በመስጠት ይሄ ከእንደዚህ ከእንደዚህ አንጻር ነግረናቸው ከሆነ ደግሞ የበለጠ እነሱ የመረዳት አቅማቸው ከፍተኛ ስለሆነ ወይም ይረዳሉ። ካልነገርናቸው ነው ሙከራ የሚያደርጉት እና ነግረናቸው ችግር እንደሚያመጣ ሁሉ ነገር ነግረናቸው ያን ነገር በማይደርሱበት ሁኔታ ነገሮችን የምናስቀምጥ የተሻለ ልጆችን save ማድረግ ይቻላል ማለት ነው።
በትክክል። በትክክል እንግዲህ ሙከራው እንዳለ ሆኖ ወላጆችም የራሳቸውን ድርሻ እንዲወጡ ብዬ ነው ይሄንን ጥያቄ ያነሳሁት። መምህር እንግዲህ ጥሩ ቆይታ እያደረግን ነው። የአራተኛው ጥያቄ ላይ ደርሰናል። ተማሪዎች የአራተኛውን ጥያቄ በተወሰነ መልኩ እንከታተለውና ስንመለስ ከመምህር ማብራሪያና ምላሽ እናገኛለን። እንከታተል ጥያቄውን። ተማሪዎች የአራተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። ስልክ መስመራችን ላይ ተማሪ ይገኛል።
Hello፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
ሚኪያስ ዳኛቸው ከቁጭ።
እሺ ሚኪያስ፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
አሪፍ ናቸው አይደል? አራተኛው ጥያቄ ላይ ደርሰናል። ማብራራት የምትፈልገው ጥያቄ ይኖራል?
እሱ አራተኛው ጥያቄ
የአራተኛውን። በጣም ጥሩ። እሺ የአራተኛው ጥያቄ screen ላይ ይታይልሃል፣ ማብራራት ትችላለህ።
ክልል እሺ፣
እሺ ቀጥል።
አታየም።
እሺ
The correct formula ው nonane ይላል። Nonane ማለት alkane ነው። ፎርሙላው ደግሞ CnH2n ነው።
እሺ
Nonane ማለት prefix ኡ ደግሞ 9 ነው። ስለዚህ C9H 2 ሲባዛ በ9 18። ስለዚህ መልሱ CnH 18 ነው። መልሱ C ማለት ነው።
C ማለት ነው። በጣም ጥሩ። በጥሩ ሁኔታ ነው የመለስከው። መምህር የምትለው ነገር አለ ሚኪያስን?
ሚኪያስ እንግዲህ በጣም በግልጽ በደንብ አስቀምጦታል። ጥሩ ሁኔታ ነው የገለጸውና በዚሁ ቀጥል ለማለት ፈልጋለሁ።
መልካም ሚኪያስ፣ እንግዲህ ትምህርት ተጀምሯል፣ እየተጋመሰ ነው፣ ወደ መሀል እየተገባ ነው።
እሺ፣ አቤት።
እንዴት ነው አዲሱ ዓመት?
አዎ፣ ትምህርቱ እኛ ወደ high school ገብተናል።
እሺ
አንድ ነገር ለመምህራን መናገር እፈልጋለሁ።
እሺ
በትምህርት ቤታችን የመምህር ጥራትና ብዛት በጣም እየተጓደለ ነው።
እሺ
በባዮሎጂ የተመረቀ መምህር ኬሚስትሪ እያስተማረ ነው።
እሺ
የኛውን ቢያስተካክል ለማለት ፈልጌ ነው።
በጣም ጥሩ። እንግዲህ የሚከታተሉ መምህራኖች ይሄ ነገር ደርሷቸዋል ብለን ተስፋ እናደርጋለን። በጥራት መሰጠት አለበት አይደለ?
አዎ፣
ለሁላችሁም ሲባል ማለት ነው። በጣም ጥሩ። እሺ ሌሎች ጓደኞች ተማሪዎች እንግዲህ በጥሩ ሁኔታ ትምህርታቸውን ለመከታተል ከኮቪድ ጋር በተያያዘ ምን አይነት ጥንቃቄ ማድረግ አለባቸው ትላለህ?
በትምህርት ቤታችንም ማስክ ያላረገ አይገባም። እጅ እንታጠባለን፣ ርቀታችንን እንጠብቃለን።
እሺ
በጥሩ ሁኔታ ነው የምንለው።
የምትማሩት በጥንቃቄ ማለት ነው።
አዎ።
በጣም ጥሩ ሚኪያስ፣ ስለደወልክ ስለተሳተፍክ ከልብ አድርገን እናመሰግናለን። መልካም ቀን ይሁንልህ።
እሺ፣ መልካም ቀን።
እሺ እናመሰግናለን። እሺ መምህር ሚኪያስ እንግዲህ በተወሰነ መልኩ ገልጾልናል። የምታክለው ነገር ካለ?
አዎ፣ እዚህ ላይ የተወሰነ ነገር ብንጨምር የተሻለ ግንዛቤ መጨበጥ እንችላለን ማለት ነው።
በጣም ጥሩ።
ሶስት ያው እዚህ ላይ organic compound ኦች ነው ጥያቄው የሚያነሳው ማለት ነው። Organic compound ኦች ላይ ደግሞ በሁለት ከፍለን እናያቸዋለን። አንደኛ ሃይድሮካርበን ነው፣ ሌላኛው derivative hydrocarbon ነው። Derivative hydrocarbon normally ስምንተኛ ክፍል ላይ አሁን አይማሩትም። ስምንተኛ ክፍል የሚማሩት ሃይድሮካርበን ብቻ ነው። ያው ሃይድሮካርበን ደግሞ aliphatic እና aromatic በሚል በሁለት hydrocarbon ስንል የካርበን እና የሃይድሮጅን compound ኦች ጥምረት ውጤት ወይም ውህዶች ጥምረት ውጤት የሚፈጠር ነው። ስለዚህ በዛ ውስጥ ደግሞ alkane፣ alkene እና alkyne የምንላቸው ሶስት ክፍሎች አሉ። እነሱ ነው ጥያቄው። አሁን ይሄ nonene የምንለው compound form የተደረገው ከዚህ አንጻር ነው። ስለዚህ general formula ዎችን ማወቅ ይጠበቅብናል ማለት ነው።
እሺ ይቻላል።
General formula ዎችን ስንጠቀም ለምሳሌ የመጀመሪያው alkane ነው። Alkane ን በ formula ችን መሰረት general formula of alkane CnH2n plus 2። በዚህ general formula ላይ ይህን general formula ተጠቅመን ስንሞክር nonane የተባልነው nonene ደግሞ 9 ነው። Prefix እና suffix የምንለው አለ እና ደግሞ alkane ነው alkene ነው ወይስ alkyne ነው የሚለውን ነገር ለማወቅ ቅድሚያ compound formula መሞከር አለብን ማለት ነው። በመጀመሪያ በ alkane፣ ከዛ በኋላ በ alkene፣ ከዛ በኋላ በ alkyne general formula መሞከር እንችላለን። የ alkane ይሄ ሲሆን የ alkene ደግሞ CnH2n ሲሆን ይሄ ደግሞ CnH2n minus 2 ይሆናል ማለት ነው። በዚህ general formula መሰረት nine ን n ን nine እያደረግን እንሞክራለን ማለት ነው። ትክክለኛው መልስ ለማግኘት በቀላሉ የሚረዳን ነው። ስለዚህ C9H2n፣ sorry፣ በ n ቦታ ላይ times 9 plus 2 ስናደርግ ይሄ C9 H 2 times 9 18፣ 18 plus 2
80 20 ማለት
20 ይሆናል ማለት ነው አይደል? 2 times 9 18፣ 18 plus 2 20 ይሆናል። ይሄ ደግሞ Cn በ n ቦታ 9 H 2 times 9 C9 H 18 ይሆናል ማለት ነው። ሁለተኛው alkyne ላይ ስንመጣ ደግሞ C9 H 2 times 9 minus 2 ነው። ስለዚህ C9 H 2 times 8 18 ይሆናል። Minus 2 ሲሆን ደግሞ 16 ይሆናል ማለት ነው። ስለዚህ በመልሳችን መሰረት ስንመለከት መልሱ የሚሰጠን እንደ ጥያቄያችን ሁኔታ የምናገኘው C ይሆናል ማለት C9H18 nonene የሚል name compound ይኖረዋል ማለት ነው። በዚህ መሰረት ይሆናል መልሱ ማለት ነው። ሚኪያስም በዚህ መሰረት በደንብ አስረድቶናል ማለት ነው።
በጣም ጥሩ መምህር፣ የአራተኛውን ጥያቄ በጥሩ ማብራሪያ እንግዲህ መልሰህልናል። የመጨረሻውና አምስተኛው ጥያቄ ላይ ነው የምንገኘው። ተማሪዎች የአምስተኛውን ጥያቄ አስታውሰን እንመለስ። ተማሪዎች የመጨረሻውን አምስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። ወደ መምህር ከማለፋችን በፊት ተማሪ መስመራችን ላይ ይገኛል። Hello፣ ማን እንበል?
Hello፣
ከየት ነው?
መቅደስ አለም እባላለሁ ከአዲስ አበባ።
እሺ መቅደስ እንዴት ነሽ?
ደህና ነኝ።
የዛሬዎቹ ጥያቄዎች እንዴት ናቸው?
በጣም ቀላል ናቸው፣ አሪፍ ናቸው።
በጣም ቀላል ናቸው። በጣም ጥሩ። አንቺ ማብራራት የምትፈልጊው ጥያቄ ይኖራል?
አዎ።
እሺ ስንተኛው?
የአምስተኛ።
የመጨረሻውን። በጣም ጥሩ። እኛም እንግዲህ የአምስተኛው ጥያቄ ላይ ነው የምንገኘው፣ የመጨረሻው ላይ ማለት ነው። ማብራራት ትችያለሽ።
እሺ፣ የአምስተኛው ጥያቄ የ global warming መንስኤ የሆነው የቱ ነው ነው የሚለው እና ለ global warming ዋና መንስኤ ሊሆን የሚችለው release of the large amount of carbon dioxide ነው to the atmosphere። Atmosphere ኡ ላይ large amount of carbon dioxide ሲገኝ global warming cause መንስኤ ሊሆን ይችላል።
በጣም ጥሩ። ስለዚህ መልሳችን A ላይ የተቀመጠው ነው ማለት ነው። በትክክል መልሰሽልናል።
አዎ።
በጣም ጥሩ። መምህር መቅደስ የምትላት ነገር አለ?
እሺ መቅዲ፣ በጣም ጥሩ የሆነ ገለጻ ነው ያደረግሽው። በዚሁ ቀጥይ፣ መልሱን በትክክል አግኝተሻል። ጥናትሽን በዚሁ በደንብ አብዝተሽ እንድታጠኚ አበረታታሻለሁ። አመሰግናለሁ።
ምንም አይደለም።
እሺ መቅደስ እንግዲህ እናመሰግናለን ስለተሳተፍሽ። አሁን ላይ አዲስ ዓመት ነው፣ ትምህርት ተጀምሯል። እንዴት ነው ከኮሮና ጋር ያለው ጥንቃቄ ምን ይመስላል? ጥናትሽንስ እንዴት እያካሄድሽ ነው ያለሽው?
በፊት በፈረቃ የነበረ ጊዜ በየፈረቃ ማጥናት እንችል ነበር። አሁን ግን ሙሉ መደዳ ስለሆነ እኛ ዛሬ የተማርነው ዛሬ ብናጠናው ማለት ለእኔ ቀሎ ነው እየታየኝ ያለው። ምክንያቱም ሲጠራቀም ወይም ፈተና ሲደርስ ምናምን የምናጠና ከሆነ እየከበደን ነው የሚሄደው።
ስለዚህ በዚህ መልኩ ነው እያጠናሽ ያለሽው።
አዎ።
በጣም ጎበዝ። ሌሎች ተማሪዎች ጓደኞችሽ እንዳንቺ ለማድረግ ምን ማድረግ አለባቸው?
በቃ በእለት በእለት የተማሩትን ትምህርት በእለት በእለት ማጥናት እና አስተማሪን በደንብ መከታተል።
አለባቸው ትያለሽ።
አዎ።
በጣም ጥሩ መቅደስ፣ ስለደወልሽ ስለተሳተፍሽ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
አሜን። ለእናንተ መልካም ቀን።
እሺ እናመሰግናለን። እንግዲህ ቅድም እንዳነሳ ነው የተለያዩ ጠቀሜታዎች ይኖራሉ። ተማሪዎች እየገለጹ ነው እንደዚህ በእለት በእለት እናጠናለን ብለዋል። ፈረቃም ሲሆን ደግሞ እንደዛው ጥሩ ነው። የተለያዩ አስተያየቶች አሉ።
አዎ፣ አሁን እዚህ ላይ የምንመለከተው ምንድነው እንደ የተማሪው ይወሰናል ማለት ነው።
አዎ ይወሰናል።
ተማሪዎች አብዛኞቹ ተማሪዎች ጥሩ የተጠቀሙበት አሉ፣ እድሉን የተጠቀሙበት ተማሪዎች አሉ።
አዎ
ግን ማዕከል የምናደርገው ግን አብዛኛውን ተማሪ ነው። አብዛኛውን ተማሪ ማዕከል ስታደርጊ ደግሞ ፈረቃ ጎድቷል፣ እንደኔ ምልከታ ማለት ነው።
አዎ ልክ ነው።
ያው ስራው ላይም ስለነበርኩኝ አብዛኛውን ተማሪ የሚጠቀመው አጥንቶበት ተዘጋጅቶ የሚመጣ ተማሪ ጎበዝ ጎበዝ ተማሪዎች አሉ።
በትክክል።
ግን አብዛኛውን ተማሪ ግን ያንን ቀን አልባሌ ቦታ ላይ ይውልና ክፍተት ፈጥሯል። ስለዚህ አብዛኛውን ነው እኛ ደግሞ ማየት የሚገባን፣ የተጠቀሙበት እንደ ጉብዝናቸው እንዲቀጥሉ እናበረታታለን።
አዎ አዎ በትክክል።
ግን በዛን በፈረቃ ደግሞ ያልተጠቀሙበትን ተማሪዎች ግን ያው ተጎድተዋል፣ ጉዳቱ አመዝነዋል ነው እና ከዛ አንጻር እንዲትረዱ።
በጣም ልክ ነህ መምህር። እንግዲህ መቅደስ መልሷን ሰጥታናለች። የምትጨምረው ነገር ካለ?
አዎ፣ global warming መነሻው መንስኤ ምንድን ነው የሚል ነው ጥያቄውና ያው ዓለማችን ላይ ዋነኛ አሁን ላይ አሳሳቢ ጉዳይ ነው የዓለም ሙቀት መጨመር። እና የዓለም ሙቀት በመጨመር ምክንያት አሁን የምናያቸው የተፈጥሮ አደጋ የምንላቸው ነገሮች በብዛት እየተከሰቱ ነው። ስለዚህ እነዚህ ነገሮች መነሻ ምክንያት ምንድን ነው ጥያቄው የሚለው፣ ይሄ መነሻ ምክንያቱ መቅደስ እንዳለችው
አዎ
ካርቦን ዳይኦክሳይድ መጠን መጨመር ነው በከፍተኛ ሁኔታ። ሌሎቹን ስንመለከታቸው ለምሳሌ fluorocarbon የምንለው የኦዞንን መሸንቆር ወይም ኦዞንን ማሳሳት ተግባር ነው የሚሰራው። ሌሎች ሁለቱ ደግሞ sulfur dioxide እና የናይትሮጅን ኦክሳይዶች ወይም nitrogen dioxide የምንላቸው እነዚህ ደግሞ አሲዳማ ዝናብን በመፍጠር ነው የሚታወቁት። የአተነፋፈስ ችግርን በማዛባት እንዲሁም ደግሞ የአሲዳማ ከውሃትነት ጋር በመሆን ከፍታ ላይ ውሃትነት ጋር በመገናኘት acid form ያደርጋሉ። ከዛ በኋላ ያው acidic rain እንዲፈጠር ምክንያት ይሆናሉ እነዚህ። ስለዚህ ቀጥታ የ global warming ዋነኛው መነሻ መንስኤ ብለን የምንጠቅሰው በተለያዩ ምክንያቶች በካርቦን ዳይኦክሳይድ የሚፈጠርባቸው ብዙ ምክንያቶች አሉ። በነዛ ምክንያቶች የአየር ሙቀት መንስኤ መጨመር መንስኤ ምክንያት ሆኖ እናገኘዋለን ካርቦን ዳይኦክሳይድ ማለት ነው።
መልካም መምህር፣ እንግዲህ ለዛሬ ያዘጋጃቸውን አምስት ጥያቄዎች በዚህ መልኩ አብራርተህልናል። ተማሪዎችም ደግሞ እየደወሉ የተሳተፉ ከኛ ጋር ቆይታ አድርገዋል። ቆይታችን በአጠቃላይ እንዴት አየኸው?
በጣም አመሰግናለሁ። በጣም ጥሩ ጊዜ ነበረኝ። ደስ ብሎኛል በጣም። በመጨረሻም እንግዲህ ማስተላለፍ ብችል መልእክት ለተማሪዎቻችን፣ ለልጆቻችን ትምህርታቸው ላይ በደንብ ቢሰሩ፣ በደንብ ቢያጠኑ፣ በተለይ ደግሞ እኔ የምመክረው ተማሪዎቼንም ስመክር የምመክረው ምንድን ነው የግል ጥናታቸው ማለት አስጠኒ ተጠንቶ ሊያስጠና ይችላል።
ይቻላል።
እንደገናም ደግሞ በጥናት በተማሪዎች ጋር በ group ሊጠና ይችላል። በተለያየ ነገር ሊጠና ይችላል። ግን ተማሪን ተማሪ የሚያስብለው የራሱ ልፋትና የራሱ ድካም ነው። ማናችንም የራሳችንን ልፋት ነው አይደለ ቆጥበና በስርዓት የምንጠቀመው። እንደሱ ተማሪዎችም የለፉበትን የደከሙበትን በራሳቸው ቢሆን ደክመው ለፍተው ሳይገባቸው ሲቀር መጠየቅ እንዲያስረዱ ማድረግ አንደኛ ነገር ነው። ግን ራስ ለፍቶ ደክሞ አጥንቶ ያልገባን መጠየቅ ይሻላል ለማወቅ በደንብ የራስ ለማድረግ ማለት ነው። ስለዚህ እኔ በተለይ የምመክረው ተማሪዎች የራሳቸው ጊዜ ኖሯቸው ያላስጠኒ በራሳቸው ለፍተው የሚያገኙት እውቀት የግል የራሳቸው ሆኖ ይቀራል። ስለዚህ ይሄን ነገር በደንብ ቢጠቀሙበት የሚል ሀሳብ ላቀርብ እፈልጋለሁ ተማሪዎች።
በጣም ጥሩ መምህር፣ እንግዲህ እኛ ከልብ እናመሰግናለን ለተማሪዎች የሚመጥን ጥያቄ በማዘጋጀት እዚህ ድረስ ተማሪዎችን እኛንም አክብረህ በመምጣት ትምህርታዊና አሳታፊ ዝግጅታችን እንግዲህ እንደዚህ አይነት መምህራኖችን በደንብ ያበረታታል። ስለዚህ በትምህርታዊና አሳታፊ ዝግጅታችን ስም ይችን ምስክር ወረቀት እሰጣለሁ።
እሺ፣ አመሰግናለሁ።
ከልብ አድርገን እናመሰግናለን።
አመሰግናለሁ።
እንደዚህ አይነት እንግዲህ አበረታች የሆኑ የምስክር ወረቀቶች ለተማሪዎች ያላችሁን ክብር እዚህ ድረስ በመምጣት ያላችሁንም አቅም ያላችሁንም እውቀት ለእነሱ ስለምታካፍሉ እንደማበረታቻ ይሆናል ብለን ያዘጋጀነው ነው።
አመሰግናለሁ።
እዚህ ድረስ ስለመጣ በድጋሚ ከልብ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ተማሪዎች፣ እንግዲህ የዛሬው ትምህርታዊና አሳታፊ ዝግጅታችን ይህንን ይመስል ነበረ። በዛሬዎቹ በተዘጋጁት አምስት የኬሚስትሪ ጥያቄዎች ላይ እናንተም ጥሩ ተሳትፎ እያደረጋችሁ ከኛ ጋር አብራችሁ ስለነበራችሁ ከልብ አድርገን እናመሰግናለን። ዝግጅቱን በማዘጋጀት ወደ እናንተ በማድረስ ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር እስካሁን ድረስ አብረናችሁ ቆየን። ሳምንት ደግሞ በሌላ መምህር ከሌላ የትምህርት አይነት ጋር እንጠብቃችኋለን ማለት ነው። ይህ ዝግጅት ልክ እንዳለቀ ቀለም የተማሪዎች የጥያቄና መልስ ውድድር ይቀጥላል። እሱ እንድትከታተሉ እንጋብዛችኋለን። መልካም ሳምንት።